ጤና ይስጥልኝ የተከበራችሁ የብርቱ ወግ ፕሮግራም ተከታታዮች፣ የዛሬው የብርቱ ወግ ፕሮግራማችን እነሆ ጀምሯል። በዛሬው ፕሮግራማችን እንደተለመደ ሁሉ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ አብዲሳ ያደታ ይባላሉ። የፌዴራል ትራንስፖርት ባለስልጣን ዋና ዳይሬክተር ናቸው። ለምናነሳቸው ጥያቄዎች ምላሽና ማብራሪያ ሊሰጡን እዚህ ስቱዲያችን ድረስ ተገኝተዋል። ፕሮግራሙን እያዘጋጀው የማቀርብላችሁ ሰለሞን ጥበበ ስላሴ ነኝ። አብራችሁን ቆዩ። እንኳን ደህና መጡ አቶ አብዲሳ።
እንኳን ደህና ቆያችሁ።
እንግዲህ ለውይይታችን መነሻ እንዲሆነን እስቲ የትራንስፖርት ባለስልጣን የተቋቋመበት ዋነኛ ዓላማ ምንድን ነው ከሚለውን ጀምር።
እንግዲህ የትራንስፖርት ባለስልጣን የተቋቋመበት ዋነኛው ዓላማ ተብሎ ሊወሰድ የሚችለው በሀገሪቱ የመንገድ ትራንስፖርት በሚፈለገው ጥራት እና ቅልጥፍና እንዲሁም ተደራሽነት እንዲስፋፋ ያንን ለመምራት እና እንዲሁም ይህ የትራንስፖርት አገልግሎት ደህንነቱ የተጠበቀ እና ለተገልጋዩ ህብረተሰብ የተመቸ እንዲሆን፣ የተመቸ አገልግሎት እንዲሆን በማሰብ ያንን ለማቀናጀትና ለመምራት የተደራጀ መስሪያ ቤት ነው። ከዚህ ውጭም ሀገራችንን ከሌሎች ሀገሮች፣ ከጎረቤት ሀገሮች ጋር በመንገድ ትራንስፖርት አገልግሎት ለማገናኘትም ሲፈለግ እሱን አገልግሎት ለማስፋፋት ሲባል የተደራጀ፣ በዋነኝነት በህዝብና በጭነት ትራንስፖርት ረገድ የመንገድ ትራንስፖርት አገልግሎትን በመላ ሀገሪቱ ተደራሽ ለማድረግ፣ ለመቆጣጠር፣ ለማስተዳደር፣ በዘርፉ ያለውን የማስፈጸም አቅም ለመገንባት እና ህብረተሰቡን እና ሀገሪቷንም በዚህ መንገድ በዚህ ዘርፍ ተጠቃሚ ለማድረግ እንዲቻል የተቋቋመ ባለስልጣን መስሪያ ቤት ነው።
መልካም። ከ2007 እስከ 2009 ዓ.ም ባለው ጊዜ ውስጥ ብቻ ከ134 ሺህ በላይ ሞተር ሳይክሎች ያለ ሰሌዳ ሲያሽከረክሩ ተገኝቷል ይላል አንድ ጥናት። ምናልባት እንደው በክልል ደረጃ ብናየው በደቡብ ክልል ከ109 ሺህ በላይ እንዲሁም በኦሮሚያ ከ25 ሺህ በላይ ሞተር ሳይክሎች ያለ ሰሌዳ ሲያሽከረክሩ ተገኝቷልና እንዴት ሊፈጠር ቻለ? መጀመሪያ ችግሩ እንዴት ሊፈጠር ቻለ?
ይሄኛው እንግዲህ ሞተር ሳይክሎችን በተመለከተ በዚህ ኦዲት እንደተገኘው በኦሮሚያ ክልልና በደቡብ ክልል በርካታ ሞተር ሳይክሎች በዚህ መንገድ በኦዲቱ ወቅት የተገኙበት ሁኔታ እንዳለ ነው። በኋላ ላይ ምንድነው ችግሩ ተብሎ ሲታይ እነኚህ ሞተር ሳይክሎች በህገወጥ መንገድ በኮንትሮባንድ መንገድ ከጎረቤት ሀገሮች ወደ ሀገራችን የገቡና በትክክለኛው የጉምሩክ መንገድ መጥተው ያልተመዘገቡና በእኛ መስሪያ ቤት የማይታወቁ፣ በሚመለከተውም አካል መስሪያ ቤት የማይታወቁ፣ በኮንትሮባንድ መንገድ የገቡ፣ flood ያደረጉ እና በኋላ የታዩ የሞተር ሳይክሎች እንደሆነ ይታወቃል። የዚህን የኦዲት ውጤቱም ከተገለጸ በኋላ በትራንስፖርት ሚኒስቴር እና በእኛም መስሪያ ቤት በኩል የዚህ ተሽከርካሪዎች ማለት ሞተር ሳይክሎች አገባብ እንዴት እንደሆነ ለማጥናት የተጀማመሩ እንቅስቃሴዎች እንደነበሩ ይታወቃል። በተለይ በደቡብ ላይ ከዚህ በህገወጥ መንገድ ከገቡትና ያለ ታርጋ ከሚንቀሳቀሱት ውስጥ ከገቢዎች ሚኒስቴር ጋር በመነጋገር ለተወሰኑቱ ሰሌዳ እንዲወጣላቸው የተደረገበት ሁኔታ እንዳለ መረጃዎች ያሳያሉ። በደቡብ ክልል እንግዲህ ይሄንን ከጥናቱ ግኝት በኋላ በእኛ በኩል ይሄንን ክልሉ የወሰደውን እርምጃ በሪፖርት እንዲገልጽልን የመጠየቅ ስራ ሰርተናል። በቀጣዩ ግን አሁን እየሰራን ያለነው የሚመለከተውን ግብረ ኃይል አደራጅተን በክልሉ ላይ ይሄ ኦዲት ግኝት ከታወቀበት በኋላና እርምጃ እንዲወሰድ አቅጣጫ ከተቀመጠ በኋላ በሁለቱም ክልሎች የተወሰዱትን እርምጃዎችና አሁንም ያሉትን ችግሮች የሱፐርቪዥን ቡድን በማቋቋም በማሰማራት ላይ የምንገኝበት ሁኔታ አለ። እንግዲህ ችግሩ ከመረጃ ለመረዳት እንደቻል በህገ ወጥ መንገድ በድንበር በኩል ከቁጥጥር አምልጠው ወደ ሀገር ቤት የገቡ እንደሆኑ መረጃዎች ያሳያሉ።
አዎ፣ አሁን እንግዲህ በኮንትሮባንድ በህገወጥ መንገድ የሞተር ተሽከርካሪዎች ብቻ ሳይሆን ሌሎችም ወደ ሀገር ውስጥ የሚገቡ ነገሮች እንዳሉ ይታወቃልና የእነዚህ የሞተር ተሽከርካሪዎች ግን ከዚህ ለየት የሚያደርገው አውራ ጎዳናዎች ላይ፣ አስፓልቶች ላይ ይሽከረከሩ ነበር። የትራንስፖርት ባለስልጣን የቁጥጥር ሰራተኞችም በስፍራዎች አሉ በተለያዩ አካባቢዎች በሀገሪቱ፣ እንዲሁም ደግሞ ከሌሎች ከትራፊክም ጋር በቅንጅት የምሰሯቸው ስራዎች እያሉ እንዴት በግልጽ በአደባባይ እንዲህ ሲሄዱ ይሄን ያህል ዓመታት ዝም ተባለ? ባለስልጣኑም መረጃውን ቅርብ ሆኖ ይፋ ማድረግ ሲገባው በዋና ኦዲተር ነው ሪፖርት የወጣውና ይሄ ባለስልጣን መስሪያ ቤቱ በትክክል ስራውን እየሰራ ነበር ወይም ማለት ያስደፍራሉ?
ያ እንግዲህ እሱ አጠቃላይ እንደ ክፍተት ማየት ይቻላል። በወቅቱ በነበረው ሁኔታ እነኚህ መረጃዎች የተደበቁ አይደሉም። የኦዲት ግኝቱ ከመውጣቱም በፊት የተለያዩ አሽከርካሪዎች በተለያዩ መድረኮች በ supervision፣ በ inspection ሙያተኞች ወደ ክልል በሚወጡበትም ጊዜ በዚህ መንገድ አንዳንድ ጊዜ በ mass media ም እንደሚሰማው እንደሚደመጠው እነኚህ ሞተር ሳይክሎች ባልተገባ መንገድ ህገወጥ በሆነ መንገድ ሰዎችንም እያሳፈሩ ለጥቅም እንደሚውሉና ለጉዳት እንደሚያደርሱ በመንገድ ደህንነት ዘርፍም ብዙ ጊዜ ሪፖርት የሚደረግበትና ምንጩንም ለማጥናት የተለያዩ እንቅስቃሴዎች ሲደረጉ የነበሩበት፣ ነገር ግን እንዳልከው ያው ያለፉት 2-3 ዓመታትም አጠቃላይ ስትወስድ እንደ ሀገር የኮንትሮባንድ ሁኔታም እያደገ በጣም እየተስፋፋ የመጣበት፣ የሀገራዊ የመረጋጋት ሁኔታውም ክፍተት የነበረበት፣ አጠቃላይ የአመራር turnover ኡም መረጋጋት ችግሩም ሰፊ ስለነበረ በዛ ውስጥ የተረጋጋ አመራር ከመስጠትና እርምጃ ከመውሰድ አኳያ እንደ አጠቃላይ የሚታዩ ነገሮች ሊወሰዱ ይችላሉ።
ያለ ሰሌዳ የሚሽከረከሩ የሞተር ሳይክሎች አሉ ካልን ደግሞ በተመሳሳይ መንገድ ደግሞ በሀሰተኛ መንጃ ፍቃድ የሚያሽከረክሩም አካላት ነበሩና በዚሁ በዋና ኦዲተር ሪፖርት ላይ በ2007 እና በ2008 ዓመተ ምህረት ላይ ወደ 83 ሀሰተኛ የመንጃ ፍቃድ ለእድሳት ወደ ባለስልጣን መስሪያ ቤቱ እንደመጡ ሪፖርቱ ያሳያል። ባለስልጣኑ ግን ያንን ሀሰተኛ መንጃ ፍቃድ ከመቀማት ውጪ ምንም አይነት እርምጃ ምንም አይነት ክስ አልወሰድም። ይሄ ስለምን ነበር የሆነው?
እንግዲህ ያኔ የሆነበትን ምክንያት በወቅቱ ስላልነበርኩ እሱን መጥቀስ ይከብደኛል።
ነገር እርስዎ የትራንስፖርት ሚኒስቴር ላይ ሚኒስትር ዴኤታ ስለነበሩ ነው
ነበርኩ፣ ግን በቀጥታ ያው ስራውን የሚሰራው ትራንስፖርት ባለስልጣን በህግ አግባብ ኃላፊነቱ የተሰጠው ለሱ ስለሆነ እና የኦዲት ስራውን የሚያሰራው ባለስልጣን መስሪያ ቤቱ ስለሆነ ያኔ በቀጥታ የነበረውን ሁኔታና የተሰጡትን ምላሾች ማንሳት አልችልም። ነገር ግን አሁን ወደዚህ መስሪያ ቤት ከመጣ በኋላ ግን የኦዲት ሪፖርቱን ባየሁበት እና የተወሰነ ነገር አንብቤ በመረዳት በቀጣይ ምን አይነት እርምጃ መወሰድ አለበት ብዬ ሳየው እነኚህ 83 በቁጥር 83 የሚሆን መንጃ ፍቃድ የፌዴራል መንጃ ፍቃድ ተብሎ የተወሰደው የታወቀበት አግባብ ለእድሳት ወደ ባለስልጣን መስሪያ ቤቱ በመጣበት ወቅት 40ዎቹ በ2007 የመጡ፣ 43ቱ ደግሞ በ2008 ለእድሳት የመጡ እና ለእድሳት በመጣበት ወቅት እድሳቱን ለመስራት check ሲደረግ መንጃ ፍቃዱ forged ሆኖ እንደተገኘ እና forged ሆኖ ከታወቀ በኋላ ግን የተወሰደ እርምጃ ያለመኖሩን ነው የኦዲት ግኝቱ የሚያሳየው። በዚህ መሰረት እንግዲህ አሁን የኦዲት ግኝቱ ላይ የማስተካከያ እርምጃ መውሰድ ስለሚገባን ይሄ መንጃ ፍቃድ ከየት እንደመጣ፣ በፊት በምን አግባብ እንደተሰጠ፣ የመንጃ ፍቃዱ ባለቤቶችስ እነማን እንደሆኑ፣ ይሄ ሰነድስ የት እንደሚገኝ፣ እንግዲህ ይሄ ነገር በ2007 እና በ2008ም ጭምር የቆየ ስለሆነ ብዙ ኃላፊዎችና ሙያተኞችም የተቀያየሩበት ስለሆነ እሱን 83ቱ ላይ እርምጃ በኦዲት ግኝቱ መሰረት ምላሽ ለመስጠት እርምጃ ለመውሰድ የማጣራት ስራ እየሰራ እንገኛለን። ፋይሎቹን ማፈላለግ፣ በወቅቱ የነበሩ ሰዎች እነማን እንደሆኑ፣ የት እንደሚገኙ፣ ስለዚህ 83ቱ ሰዎችስ እነማን እንደሆኑ ያንን መረጃ የማፈላለግ ስራ እየሰራ እንገኛለን። እሱን እርምጃ ወስደን ትክክለኛውን የመጨረሻውን የማጣራት ስራ ሰርተን ለዋና ኦዲተሩም የማሳወቅ ኃላፊነት ስላለብን እሱን ሰነድ የማጣራት የመከታተል ስራ ላይ እንገኛለን ማለት ነው።
አሁን በተለይ የአሽከርካሪን ጉዳይ ስናነሳ አብዛኞቹ አደጋ የሚደርሱት በየጊዜው እንደምንሰማው የአሽከርካሪ ብቃት ችግር ማነስ እንዲሁም ሌሎች ነገሮችም አብረው ይነሳልና አሁን ለምሳሌ ባለፉት 3 ዓመታት ባለስልጣን መስሪያ ቤቱ ማድረግ ሲገባው ያላከናወናቸው ተብለው ከተቀመጡት ውስጥ አንድ ሁለቱን ለአብነት ላንሳሉትና ምክንያቶችን ብንወያይበት ጥሩ ነው። ለምሳሌ አሁን በሁሉም ማሰልጠኛ ተቋማት ላይ በኮምፒውተር የፈተና ጥያቄዎች መጫን አለበት። ወደ 3000 የፈተና ጥያቄዎች ተጭነው አሽከርካሪው ሲሰለጥን በሱ መንገድ መፈተን ነበረበት። ይሄ መሆን አልቻለም። እንደው ምክንያቱ ምን ነበረ? አሁን ይሄ በቀላሉ ተደራሽ ማድረግ የሚቻል ነገር ይመስለኛልና ለምን ነበር ተግባራዊ ያልሆነው?
ትክክል ነው። ይሄ በኦዲተሩ ጥናት ውስጥም በተደረገው ምልከታ እንደ አንድ ግኝት እየታየ ነበረ። ይሄ በሁሉም ቦታዎች ሳይሆን በአንዳንድ ክልሎች ላይ ይሄ ክፍተት እንደነበረ ጥናቱ ያመላክታል። እኛም ይሄ እንግዲህ ያው ኃላፊነትን ያለመወጣት ነው። በየቦታው ያለው ማሰልጠኛ ተቋምና የተቆጣጣሪ አካል በየደረጃው ኃላፊነትን ካለመወጣት ጋር የሚታዩ ትምህርት ሊወሰድበት የሚገባ በተቀመጠው ስታንዳርድ መሰረት መስራትን የሚጠይቅ ነው እና በምልከታችንና በ supervision ኣችንም ወቅት የምንመለከታቸውና እያስተካከልን ከምንሄድባቸው ጉዳዮች አንዱ እንደዚህ አይነት ነገር ተደርጎ ሊወሰድ ይችላል። ምንም ጥያቄ የለውም። የጄኔራል ኦዲተሩ ግኝት ከተቀበልንም በኋላ ክልሎች ይሄንን ነገር አስተካክሎ እንዲያሳውቁንም በ official ደብዳቤ አሳውቀናል። ይሄንን አስተካክለው ያሳወቁ ክልሎችም አሉ።
እንደው ለአብነት ይጠቅሱልኛል። አሁን ለምሳሌ እዚህ ዋና ኦዲተሩ ላይ ሙሉ በሙሉ በሚል ያስቀመጠውና መጫን ያለባቸው በሁሉም የማሰልጠኛ ተቋማት ላይ ሆኖ እያለ ነገር ግን በሁሉም በሚባል ደረጃ አልተጫነም ብሎ ነው የሚያስቀምጠው። በነገራችን ላይ ይሄ ብቻም አይደለም። ለምሳሌ የአሽከርካሪውን ብቃት ለመመዘን ከመንጃ ፍቃድ ሰጪ አካላት እጩ አሽከርካሪዎች 40 ኪሎ ሜትር በሚሸፍን ርቀት ላይ ጭነት ሳይጭኑ የተግባር ፈተና ስልጠና እንዲወስዱ በተቋማት እንዲደረግ የሚያስገድድም ሕግም ነበር። እሱም አልተተገበረም። የንድፈ ሀሳብና የተግባር ፈተና ሰዓቱም ከፍ እንዲል በመመሪያ የጸደቀ ነበር። እሱም አልተተገበረም እና እንደነዚህ አይነት ነገሮች ሲታዩ የአሽከርካሪና የተሽከርካሪ ጉዳይ በሰው ሕይወትና ንብረት ላይ ነው ትልቅ ዋጋ የሚያስከፍለውና ባለስልጣኑ ቸልተኛ ነበር ማለት ይቻላል ባለፉት 3 ዓመታት።
አዎ፣ ክፍተቶች እንዳሉ መቀበሉ ተገቢ ነው። አሁን ከዚህ ከ20 ኪሎ ሜትር ሲጭን ሳይጭን ተብሎ የተቀመጠው ቀደም ሲል መመሪያ ወጥቶ እንደነበረ የሚያመላክት ነገር አለ። ይሄም በጀነራል ኦዲተር ጥናቱ ውስጥ የተካተተ ነው። ነገር ግን ይሄ መመሪያ ተግባራዊ አልሆነም። ለምንድን ነው ተግባራዊ ያልሆነው ብለን ለመጠየቅ በሞከርንበት ጊዜ በወቅቱ የነበሩትን ሙያተኞች ይሄ መመሪያ በተወሰነ ጊዜ የስልጠና ጥራቱን ለማሻሻል ተብሎ እና ሰልጣኙ በስልጠና ወቅት መኪና በጫነበትና ባልጫነበትም ደረጃ ልምምድ ቢያደርግና ቢሰለጥን ወደ ትክክለኛው የማሽከርከር ወቅት በሚመጣበት ጊዜ መንጃ ፈቃዱን ተቀብሎ ያው እንደማይቸገር ለማረጋገጥ ከመሆኑ ጋር ተያይዞ ጥራትን ከማሳደግ ጋር ተያይዞ የወጣ መመሪያ እንደሆነ ያስረዳሉ። ነገር ግን ይሄንን ክልሎች ግን ይሄን ተግባራዊ ማድረግ አልቻሉም። ምክንያቱም ይሄ መመሪያ 40 ኪሎ ሜትር ደርሶ መልስ ሳይጭንና ሲጭን ተግባራዊ ለማድረግ ቢያስፈልግ አንደኛ የትራፊክ ፍሰት በጣም ዝቅተኛ በሆነበት አካባቢ ላይ፣ የመንገድ ምልክቶች ባሉበት አካባቢ ላይ፣ የአደባባይ መዞሪያ፣ የመንገድ አደባባይ ማዞሪያ ባለበት አካባቢ ላይ፣ የመንገድ ቅብ ባለበት አካባቢና በዋነኝነት ግን የትራፊክ መጨናነቅ በሌለበት ላይ ነው ይሄ ለማጅ ሰልጣኝ እንዲያሽከረክር የሚጠበቀው። እሱ ካልሆነ 40 ኪሎ ሜትር፣ 20 ኪሎ ሜትር በጣም ረጅም ነው። ወደ ተግባር ለመግባት ክልሎች በሞከሩበት ጊዜ ይሄ ተግባራዊ ሊሆን አልቻለም።
ምልክቶቹ የመንገድ ደረጃው ምናምን ስለሌሉ ነው።
ምልክቶቹም ስለሌሉ በመመሪያ ላይ ቢቀመጥም፣ በወቅቱ በመመሪያ ላይ ተጽፎ በዛ ደረጃ ተቀርጾ ቢወጣም በተግባር ግን ተቸግረናል በሚል ይሄንን የመመሪያ ድንጋጌ ተግባራዊ ማድረግ አንችልም በሚል የቆየ ነገር እንደሆነ ለማወቅ ችያለሁ። አሁን ይሄ በተለይ 20 ኪሎ ሜትር ተብሎ የተቀመጠው የኪሎ ሜትር መጠኑ መቀነስ እንዳለበት እና ሰልጣኙም በዛ ደረጃ እንዳይጨናነቅ፣ ሌላም ተጨማሪ አደጋ በማይደርስበት ሁኔታና የመንገዱም ሁኔታ ባልተጨናነቀበት ሁኔታ ላይ ስልጠናው ቢሰጥ፣ ልምምዱ ቢደረግ በሚል መመሪያውን የማሻሻል ስራ እየተሰራ ይገኛል።
ስለዚህ መመሪያው መጀመሪያም ያለ ጥናት የተሰራ ነበር።
ያው እንግዲህ እንደዛ ክፍተት ነበረበት ብሎ መውሰድ ይቻላል። እኔ መመሪያውን
ያው እንደው በድፈኑ ክፍተት ብለን ከምንወስደው ብዬ ነው። ምናልባት አሁን የፌዴራል ትራንስፖርት ንብረት የሆኑ የፌዴራል መንገዶች ዋና ዋና መንገዶችን ስናይ እጅግ አደገኛ ለሰው ልጆች እጅግ አደገኛ የሆኑ መንገዶች ያለ ምልክት ያለ ማሳያ ቅድም እንዳሉት እርሶም ቁልቁለት ሲሆን ቁልቁለት አለ ብሎ የማይገልጽ እንደዚህ አይነት መንገዶች እጅግ አደገኛ ሆነው እንደተመዘገቡ ጥናቶች ያሳያሉና ከ200 በላይ በተለይ በአማራ ክልል ከ200 በላይ አደገኛ ተብሎ የተለዩ ቦታዎች አሉ። እንደው ለአብነት ከደብረ ማርቆስ ኮሶበር፣ ከኮሶበር ባህር ዳር የመሳሰሉት አካባቢዎች እና እነዚህ የፌዴራል ትራንስፖርት ባለስልጣን ራሱን እዛ ቦታ ምልክት ሊያስቀምጥላቸው የሚገባው ስለ መንገዱ ደህንነት ሊጨነቅ የሚገባውና አሁን ካሉኝ ነገር ጋርም ተመሳሳይ ነውና ስለዚህ ሙሉ በሙሉ ያኔ ይደረጉ የነበሩ ጥናቶች ችግር ነበረባቸው ማለት ይቻላል ወይ?
እንግዲህ እንዳልከው አሁን የመንገድ ዳር ምልክቶችና ማመልከቻዎችን በሚመለከትም የጀነራል ኦዲተሩ ጥናት እንደዚሁ ቅድም እንዳልከው ያሳያል ክፍተቶች እንዳሉ። በጣም ረጃጅም መንገዶች በተለያዩ የሀገሪቱ ክፍሎች ለትራፊክ ክፍት ሆኖ ሳለ ነገር ግን ተነባቢ እንዳልሆኑ፣ ማለት ለመንገድ ተገልጋዩ ህብረተሰብ ለአሽከርካሪውም ሆነ ለእግረኛው በሚመች መንገድ ምልክቶች እንዳልተተከሉ ባደረገው ጥናት ያሳየበት ሁኔታ አለ። እንግዲህ basically የፌዴራል መንገዶች የሚሰሩት በኢትዮጵያ መንገዶች ባለስልጣን ነው። የኢትዮጵያ መንገዶች ባለስልጣን ፕሮጀክቶችን ቀርጾ የመንገዶችን ግንባታ ለኮንትራክተር በሚሰጥበት ጊዜ የኮንትራት አካሉ አድርጎ የሚሰጠው ያው የመንገድ ፕሮጀክቱ ሲያጠናቅቅ ገንቢው አካል የመንገድ ዳር ምልክቶችንም ተክሎ በዛ መንገድ ያስረክባል።
ማስረከብ አለበት።
እንደዛ ይጠበቃል። እንግዲህ እዛ አካባቢ ያለው የትራንስፖርት ባለስልጣን ሚና የሚሆነው መንገዶች ግንባታቸው አልቆ የኢትዮጵያ መንገዶች ባለስልጣን በሚረከብበት ጊዜ ወይም አስቀድሞ የነኚህ የመንገድ ዳር ምልክቶችና ማመልከቻዎች በአግባቡ መከተላቸውን፣ በዛ distance ላይ መተከላቸውን የማረጋገጥ የመከታተል ኃላፊነት ያለበት ሊሆን ይችላል። ከተተከለም በኋላ ለትራፊክ ፍሰቱ የትራንስፖርት አገልግሎቱ በዛ መንገድ ላይ በሚሰጥበት ጊዜ በሂደት እነኛ የመንገድ ዳር ምልክቶችና ማመላከቻዎች ለረጅም ጊዜ ሳይወድቁ እያገለገሉ እንደሆነ፣ ለእግረኛውም ሆነ ለአሽከርካሪው የተተከሉበትን ዓላማ ለማሳካት፣ ለማስጠንቀቅ፣ አቅጣጫን ለማመልከት ስለሚያገለግሉና አሽከርካሪው ያንን ተጠቅሞ መንገደኛውንም ጭኖ የሚሄደውንም የትራንስፖርት ተገልጋይ እና ተሽከርካሪውም ከአደጋ ለማዳን፣ ከትራፊክ አደጋ ለማዳን ስለሚያገለግል እነኚህ ምልክቶች እዛ ቦታ ላይ መኖራቸውን መከታተል በሌለበት ጊዜ ደግሞ ተከታትሎ የኢትዮጵያ መንገዶች ባለስልጣን የማሳወቅ፣ እንዲተከሉ እንዲስተካከል የማድረግ ስራ የትራንስፖርት ባለስልጣን ስራ ሊሆን ይችላል። እንግዲህ በዚህ ረገድ የፌዴራል ዋና ኦዲተሩም በግኝቱ እንዳስቀመጠው በዚህ ረገድ የተሰራው ስራ ሰፊ አይደለም። እኛም ያየነው ይህን ጥናትም ተከትለን አሁን መስሪያ ቤቱንም በአዲስ መንገድ ለማደራጀት በምናደርገው ጥረት ይሄን ስራ የሚሰራ ሙያተኛ በባለስልጣን መስሪያ ቤት ውስጥም በመዋቅርም እንደሌለ፣ ለወደፊት ግን ይሄ ስራ አንዱ ይሄ መከታተል አገልግሎቱን የመንገዱን የአገልግሎት አሰጣጥ ለተሽከርካሪዎች ለእግረኛ የመከታተልና ከኢትዮጵያ መንገዶች ባለስልጣን ጋር ተናቦ platform ፈጥሮ አብሮ የመስራቱ ይበልጥ መጠናከር እንዳለበትና ይሄኛው ከ road engineering aspect የተጠናከረ ውጤት ማምጣት ካስፈለገ አንደኛው የመንገድ ዳር ምልክቶችን በዚህ ደረጃ ከመጀመሪያውም እንዲተከሉ፣ ከተተከሉ በኋላም ደግሞ አገልግሎት እየሰጡ መሆናቸውን የመከታተልና በ engineering አቀማመጣቸው በ engineering ግንባታቸው መንገዶቹ አንዳንድ ቦታ ላይ ለአደጋ የተጋለጡ በተደጋጋሚ አደጋ የሚያስከትሉ ቦታዎችን ከሙያ አኳያ የመለየትና ያንን ጥናት አድርጎ ለኢትዮጵያ መንገዶች ባለስልጣን የማሳወቅ የማመላከት በካሜራዎችና በፎቶዎች በማንሳት area ዎችን ለይቶ እሱ አካባቢ ላይ እርማት እንዲደረግ የማድረግ ስራ ከኛ መስሪያ ቤት ከባለስልጣን መስሪያ ቤቱ ይጠበቃል። በዚህ ረገድ
እንደው ከተጠያቂነት አንጻር አሁን ለምሳሌ የመንገድ ምልክቶች ጤናማ የሆኑ ጉዞን ለማድረግ የሚያውኩ ነገሮች፣ እነሱን ማሳያ የሆኑ ነገሮች ባልተተገበሩበት መንገድ ክፍት ሆኖ ሰዎች ለአደጋ ሲጋለጡ ነበርና ሪፖርቱም እንደሚያሳየው በዚህ ምክንያት ገንቢው አካል ሳያስረክብ በአግባቡ ሳያስረክብ በመረከባችን ተጠያቂ መሆን ያለበት አካልስ የለም ወይ?
እንግዲህ ይሄ መንገዶች እንደተባለው ያው ስታንዳርድ አላቸው። ስታንዳርዱን የጠበቀ መንገድ ነው መገንባት ያለበት። የአስፋልት ክፍሉ ብቻ ሳይሆን የትራፊክ ደህንነቱን ከማስጠበቅ አኳያ የህብረተሰቡን የመንገድ ተጠቃሚነት ሰላማዊና ደህንነቱ የተጠበቀ ለተገልጋዩ የተመቸ እንዲሆን ከማድረግ አኳያ ምልክቶችና ማመልከቻዎች መተከል መቻል አለባቸው። በየትኛውም ሀገር የመንገድ ስታንዳርድ ግንባታ ይሄ ነው። ይሄ ሳይደረግ
ክፍት መሆን የለበትም።
የሚረከብ አስገንቢ አካል ካለ ኃላፊነትና ተጠያቂነት ሊኖርበት እንደሚችል ማየት ይቻላል ነው።
እንደው አሁን ላይ እናንተ ስትመጡ እነዚህን ነገሮች አሁን ወደ እርምት መሄዳቸው አንድ ነገር ሆኖ እያለ ወደ ኋላ ግን ተጠያቂ መሆን ያለበትን አካል ለምንድን ነው ለህግ የማታቀርቡት?
እንግዲህ እኛ እያየን ነው። አሁን በዚህ ጉዳይ ላይ በተለይ ይሄ ጉዳይ ከተነሳ በኋላ ከኢትዮጵያ መንገዶች ባለስልጣን አዳዲስ ስራ አስፈጻሚዎች ጋር እየተነጋገርን ነው። በዚህም ጉዳይ ላይ እኛም በህግ ኃላፊነት ስላለ መከታተል ስለሚጠበቅብን አዳዲስ ግንባታዎችም ሲኖሩ በሂደትም የ supervision እና inspection ስራዎች ስንሰራ የስራዎቻችን ውጤት የሆኑ ሪፖርቶችን ስንልክ እነሱም ሪፖርቶቹን ተቀብለው በተዋረድ እርማቶች እንዲደረጉ በማድረግ በመደማመጥና በመተባበር ደረጃ መስራት እንደሚገባን መስማማት ላይ ደርሰናል። በተለይ ይሄንን የፌዴራል ኦዲት ግኝት ማስተካከያ እርምጃ ለመውሰድ እና ሪፖርት ለማድረግ አሁን በተገደድንበት እና አሁን በጀመርነው እንቅስቃሴ ከኢትዮጵያ መንገዶች ባለስልጣን ዋና ኃላፊ ጋርም የተነጋገርንበትና በቀጣይ ጊዜ በተጠናከረ ሁኔታ በዚህ መንገድ ተቀናጅተን መስራት እንደሚጠበቅብን እና በዚህ መካከል ያሉ ክፍተቶች ካሉ እርማት እንዲደረግባቸው ተባብረን መስራት እንደሚገባና እንደምንችል የተግባባንበትና በእኛ በኩል ደግሞ የ road ኢንጂነሮች እስካሁን በእኛ መስሪያ ቤት የሉም። የ road engineering ላይ የሚሰሩ በ road engineering ዘርፍ እውቀት ያላቸው ይሄንን ተልእኮ እንዲፈጽሙ በመዋቅር ተጠንቶ የተፈቀደ አይደለም እና በዚህ መንገድ ታይቶም የሰው ኃይል የተመደበበት አይደለም። ለሱ በኋላ መጨረሻ ላይ ማንሳት ይቻላል። አሁን መስሪያ ቤቱን ለማስተካከል እያደረግን ባለነው ጥረት ውስጥ አንዱ እያየን ያለነውና እንደ አንድ department ከፍተን ይሄንን ዓላማ ለማስተግበር እያደረግን ካለው እንቅስቃሴ አንዱ እሱ ነው። ስለዚህ ይሄ ዘርፍ የትራፊክ ደህንነትን፣ የ road safety ን ችግሮች ከመፍታት አንዱ የ road engineering aspect ኡ አንዱ ቁልፍ factor ስለሆነ እሱ ላይ ትኩረት ሰጥተን ለመስራት በዝግጅት ላይ እንገኛለን።
በአዲስ አበባ ዙሪያም እንደዚሁ አደገኛ የሆኑ መንገዶች ምልክት የሌለባቸው አሉ። አሁን እንዳሉኝ ከሆነ እንግዲህ ከሌሎች አጋር ተቋማትም ጋር ግንኙነት ስላላችሁ ችግሩን በምን ያህል ጊዜ ውስጥ ትቀርፉታላችሁ ተብሎ ይጠበቃል?
ያው ችግሩ መጀመሪያ መለየት ያስፈልጋል። የትኞቹ መንገዶች በምን ያክል ኪሎ ሜትር ርቀት የት አካባቢ ላይ ያሉ መንገዶች ከመጀመሪያው ማመላከቻዎች አልተተከለላቸውም ወይም ደግሞ ከተተከለላቸው በኋላ በሂደት የተበላሹ፣ የወደቁ፣ የተዘረፉ ደግሞ የትኞቹ አካባቢዎች ናቸው የሚለውን ነገር ማጣራት ማጥናት ሊያስፈልግ ይችላል።
ተጀምሯል እሱ ጥናት?
እሱን እንግዲህ እንዳልኩ በዝግጅት ሂደት ላይ ነው ያለነው። አደረጃጀት እየፈጠርን ነው። ያንን እዛ ላይ ሙያ ያላቸውን ሰዎች ለማዘጋጀት የሚያስችል የመዋቅር ጥናት እያጠቃለልን ነው የሚል ቅድም አንስቼልሃለሁ። በዛ መንገድ እናያለን ብለን ነው እንግዲህ በሂደታችን መጀመሪያው ያንን መዳሰስ ነው። ዳሶ በምን ርቀት በምን ርዝመት እንዳለ፣ ምን ያክል ሀብትስ እንደሚጠይቀን፣ እንዴት የማምረቻ ጊዜውስ ምን ሊሆን እንደሚችል፣ የሀብቱ ምንጭስ ከየት ሊሆን እንደሚችል በጀት ሊጠይቅ ይችላል። ይሄ እንግዲህ ከሚመለከተው አካል ጋር የምንነጋገርበት ይሆናል። ግን አሁን ያው ከስር ከስር ደረጃ በደረጃ የገንዘብ አቅማችን በፈቀደው መጠን ያንን መስራት ይጠይቃል። እሱ ብቻም ሳይሆን አንዴ ከተከልከውም በኋላ በአካባቢው ማህበረሰብ በማወቅም ባለማወቅም የሚነቀሉ የሚሰረቁም ይኖራሉ። ዝም ብሎ የአካባቢው ህብረተሰብ በብረት ነክ እንትኖች ስለሆኑ ነቅሎ የሚወስድበት ሁኔታም ስላለ በዛም ረገድ ማህበረሰብን በየቦታው በየደረጃው በየክልሉ ግንዛቤ እንዲጨብጥ፣ የራሱን ንብረት ስለሆነ እንዲጠብቅ፣ እዛም ላይ የሰው አስተሳሰብና አእምሮ ላይ ስራ መስራት ሊጠይቅ ይችላል። በአካባቢውም ያለውም የፖሊስ ኃይልና ሌሎች የመንግስትን ሀብት የሚጠብቁም አካላት በየደረጃው ለዚህ ትኩረት አድርጎም በተተከሉባቸው መንገዶችም ላይ ያሉትን የመንገድ ዳር ምልክቶችና ማመለከቻዎች እንዲጠብቁ የማስተማር ስራም፣ ኃላፊነት የመስጠት ስራም፣ ዞሮ የመመልከት ስራም፣ በወርክሾፕም አጠቃላይ ሚዲያውንም በመጠቀም የማስተማር ስራም አንዱ ችግሩን የመከላከያ ስራ ሊሆን ይችላል። ከዛ በዘለለ እንግዲህ ጉዳት የሚደርስባቸውና ሳይተከሉ የቀሩ ክፍሎችን ደግሞ በጥናት ለይቶ እንዴት ተደርጎ ለወደፊት ይሄ ሊስተካከል ይችላል የሚለውን ስራ መስራት ይጠይቃል። ስራው እንዲሁ ቀላል ስራ አይሆንም። እውቀትን ይጠይቃል፣ ሀብትን ይጠይቃል፣ ጊዜ የሚጠይቅ ሊሆን ይችላል። በእኛ ደረጃ ግን የት አካባቢ ችግሮቹ የት የት አካባቢ ናቸው የሚለውን በጥናት መለየት ግን በቅድሚያ የኛ ስራ ይሆናል ብዬ አስባለሁ።
በአዋጅ ቁጥር 602 ሺህ የመንጃ ፈቃድ አሰራርና አሰጣጥ ከሚደነግገው ውጪ በሶማሌ ክልል ጅግጅጋ ከተማ ላይ ለ120 ልዩ የፖሊስ አባላት መንጃ ፈቃድ ተሰጥቷል ይላል የዋና ኦዲተር ግኝትና ይሄ ምን ማለት ነበር? እርስዎ የትራንስፖርት ሚኒስትር ዴኤታ እያሉ ያውቁት ነበር ወይ?
እኔ አላስታውስም በቀጥታ። ነገር ግን ይሄንን ወደዚህ ትራንስፖርት ባለስልጣን ከመጣው በኋላ ያለኝ ሪፖርት ምንድነው? የባለስልጣን መስሪያ ቤቱ ከክልሉ ጋር ባደረገው ግንኙነት መሰረትና በተጻጻፋቸው ደብዳቤዎች ባለኝ ሪፖርት ለፖሊሶቹ የተሰጠው በህገወጥ መንገድ ለፖሊሶቹ የተሰጠው መንጃ ፍቃድ እንዲመክን ተደርጓል የሚል ሪፖርት የቀረበ እንደሆነ አስታውሳለሁ። ባደረግነው ውይይትና ግምገማ እንግዲህ በተጨባጭ ግን ያ መንጃ ፍቃድ መክኗል ወይ አልመከነም የምለው በዚህ ለፌዴራል ኦዲት በምናደርገው ሪፖርት፣ በአካላዊ supervision ደግሞ እሱን የምናረጋግጥበት ሁኔታ ሊኖር ይችላል ብዬ አስባለሁ።
አዎ፣ እንግዲህ አሁን ይሄኛው ጉዳይ ሲነሳ ብዙ ጊዜ የምናወራው ሀሰተኛ መንጃ ፈቃዶች፣ በገንዘብ የሚገኙ መንጃ ፈቃዶች፣ በ forged የሚሰሩ እያልን አንስተናል። በመንግስትም ደረጃ እንደዚህ አይነት ህገወጥነት ይፈጸም ነበር ወይ? ይህንንስ አፋጣኝ እርምጃ ያልወሰዳችሁበት ምክንያት ምን ነበር? ከመስማት ባሻገር።
አፋጣኝ እርምጃ ባለስልጣን መስሪያ ቤቱ እኔ በወቅቱ በእኔ በኩል የተፈጸመ አይደለም፣ ግን የሰማሁት ለክልሉ ፕሬዚዳንት ደብዳቤ እንደተጻፈ ሰምቻለሁ። በወቅቱ በባለስልጣን መስሪያ ቤቱ በኩል ይሄ የተሰጠው መንጃ ፍቃድ በዚህ አግባብ የተሰጠው መንጃ ፍቃድ የአሰጣጥ ሂደቱ ትክክል እንዳልሆነ ደብዳቤ እንደተጻፈ ግን አስታውሳለሁ ከአሁን በፊትና በዛ መንገድ መንጃ ፍቃዱ እንዲመክን የተደረገበት ሁኔታ አለ። በተለያየ ጊዜ እንደዚህ አይነት ሁኔታዎች በመንግስታዊ ተቋማት በተፈጠሩበት ጊዜና መረጃዎች በደረሱበት ጊዜ ለሚመለከተው መንግስታዊ መስሪያ ቤት ደብዳቤዎችን በመጻፍና የማስተካከያ እርምጃዎች እንዲወሰዱ የማድረግ ስራዎች ያው ይኖራሉ። እንግዲህ ዋናው ነገር እነኚህ ነገሮች አንዳንድ ጊዜ በድብቅም የሚሰሩ ከመሆናቸው ጋር ተያይዞ መረጃ የማግኘት፣ የጠራ መረጃ የማግኘትና በአካባቢው ተገኝቶ ያንን በ supervision የማረጋገጥ ወይም በምርመራ የማረጋገጥ ስራዎች ሊያስፈልጉ ይችላሉ። ስለዚህ በግልጽ እንደዚህ የሚወሰዱ አሉታዊ እርምጃዎች ካሉ የማስተካከያ እርምጃዎች እንዲወሰዱ መከታተል ተገቢ ይሆናል። በዛ መንገድ ነው የማምነው።
እንደው ማለት ባለስልጣን ስንል አንድን ተቋም ያው ስልጣን ያለው አካል ነው፣ መብት ከስልጣን ጋር ያለው ነውና በአዋጅ የተደነገጉ ስልጣኖች እያሉት እንደዚህ አይነት ተግባሮች ሲፈጸሙ እንደው በትንሹ ኮሚቴ ተቋቁሞ ያንን ቦታ ሄዶ በ supervision ማጣራት አልነበረበትም ወይ? ማለት እርስዎም በቀጥታ ባለስልጣኑ ላይ ባይኖሩም ትራንስፖርት ሚኒስትር ዴኤታ ስለነበሩ ጉዳዩን እንዴት ነው አቅልላችሁ ነበረው የተመለከታችሁት?
ያው እንግዲህ በወቅቱ እንዲመክን ተደርጓል፣ ደብዳቤ ተጽፎ
እሱንም አላረጋገጥንም ስላሉኝ ነው።
እሱን በቀጣይ በዚህ በኦዲቱ ግኝት ላይ ማረጋገጥ ቀጣዩ ስራችን ይሆናል ብዬ ነው የምወስደው።
እንደው እንደዚህ አይነት ችግሮች ግን ሲኖሩ በዋነኝነት የአሰራር ችግሮች አሉበት ማለት ይቻላል ተቋሙ ላይ?
ስራው የሚሰራው መንጃ ፈቃድ አሰጣጡ፣ ስልጠናውም የሚሰጠው መንጃ ፈቃድ የሚሰጠው በክልል ነው። Already ፌዴራል ባለስልጣኑ በአዋጅ የተሰጠው ስልጣን ቢሆንም በውክልና በአዋጅ ለፍቃድ ሰጪ አካላት ሰጥቷል። እነኚህ ስልጠና ሰጥተው ፈተና ሰጥተው የብቃት ማረጋገጫ እንዲሰጥ የሚያደርጉ አካላት በክልሎች ቁጥጥር ስር ያሉ ናቸው። ስለዚህ በእኛ በኩል ውክልና ነው የተሰጠው።
ተጠሪነታቸውስ ለእናንተ ነው ወይስ ለክልሉ ነው?
ለክልሎች ናቸው። ለክልሉ ነው የሚጠሩት። እነኚህ ነገሮች የሚፈጸሙት እዛ ናቸው። Day to day activity ው በየቀኑ የሚፈጸመው መንጃ ፈቃዱን የመስጠት እንቅስቃሴው የሚፈጸመው በየክልሉ ነው። ያን የሚቆጣጠረውም ክልሉ ነው። ነገር ግን ስልጣኑ የፌዴራል ባለስልጣን መስሪያ ቤቱ ቢሆንም በአዋጁ በራሱ ውክልና ደግሞ ለክልሎች ተሰጥቷል። ይሄ ከ2000 ዓመተ ምህረት ጀምሮ ይሄ ስራ ወደ ክልሎች decentralized ከሆነበት ጊዜ ጀምሮና የግል ባለሀብቱም በዚህ ሴክተር ገብቶ ስራው እንዲስፋፋ የስራ እድል ፈጠራውም የተሽከርካሪ ቁጥሩም እያደገ ከመሄዱ ጋር ተያይዞ በሀገሪቱ ብዙ ወጣትም ከትምህርት ቤት ወጥቶ ስራ ስለሚፈልግ የህዝቡ የትራንስፖርት ፍላጎትም እያደገ ከመምጣቱ ጋር ተያይዞ የዜጎች የብቃት ማረጋገጫ እንዲያገኙ በየክልሉ የመንጃ ፍቃድ እንዲያገኙ ከማድረግ አኳያ ታስቦ የግል ባለሀብቱም በዚህ ዘርፍ invest እንዲያደርግ፣ እንዲደራጅ እና የማሰልጠኛ ማዕከላትን እንዲከፍት እና በዛ ላይ እንዲሰራ፣ ክልሎች ደግሞ ፍቃድ እንዲሰጡ፣ የማዕከላትን ብቃት እንዲያረጋግጡ ክልሎች በእኛ በኩል ውክልና እንዲሰጣቸው ተደርጎ በክልሎች በኩል እየተሰራ ያለ ነገር ነው። እኛ እንግዲህ አሁን የምናደርገው በየጊዜው ክልሎችንም እነሱንም ወደ ራሳችን ጠርተን supervision ኦችንን በመስራት፣ inspection ኦችን በመስራት፣ የአፈጻጸም ሪፖርቶችን በመገምገም በዛ ክፍተቶች ላይ ተመስርተን የማወያየት፣ እዛው አካባቢ ማስጠንቀቂያዎች እንዲሰጡ፣ ክፍተቶች እንዲስተካከሉ፣ ክፍተቶች ደግሞ መስተካከላቸው ክልሎች እንዲያረጋግጡ እያደረግን ነው እንግዲህ በተለይ በዚህ ዓመት መስራት የጀመርነው በክትትልና ግምገማ በአካል እሱን እያደረግን ነው። እሱን ጀምረናል። እሱ ተጠናክሮ ይሄዳል ብለን ነው የምናስበው እና እንትኖቹ ያሉት በክልሎች ስር ነው።